የክረምት ወራት የወጣቶች በጎ ፈቃድ አገልግሎት የማጠቃለያ መርሃ ግብርን በንግግር የከፈቱት የሰላም በር ከተማ አስተዳደር ሴቶች ሕጻናትና ወጣቶች ጉዳይ ጽሕፈት ቤት ኃላፊ ወይዘሮ ኤልሳቤጥ ወልደ ዮሐንስ በ10 በተለያዩ የስራ ዘርፎች ወጣቶችን በማሰማራት ውጤቶች የተመዘገቡ ሲሆን፣ ለተለያዩ ድጋፍ ለሚሹ ወገኖች ሀብት የማሰባሰብ ተግባራትም በዘንድሮ ክረምት በጎ ፈቃድ አገልግሎት አመርቂ ውጤቶች የተገኘባቸው የስራ ዘርፎች እንደሆኑ ገልጸዋል።
ከዚህ በፊት ከሚሰራው ተግባር ይልቅ ዘንድሮ ላይ የተለየ የሚያደርገው አቅም ለሌላቸው፣ ቤት ለሌላቸው አረጋውያን ቤት ገንብቶ በመስጠት፣ ሳር ቤት ላይ ያሉት ቅድም በፎቶውም ስትመለከቱ ነበረ። በጣም በወደቀ ቤት ውስጥ ባሉት እውነተኛና እውነተኛ ስራ ለመስራት አቅደን ይሄንን ያው መሬት ላይ የወደቀውን ቤት በማንሳት ደግሞ ቆርቆሮ ቤት በመስራት አስረክበው ለግለሰቡ የሰጠንበት ሁኔታዎች አሉ። እነዛን ተግባራት ደግሞ በጋ ላይ ለማስቀጠል ነው በእኛ ደረጃ እቅድ የያዝነው። ከገንዘቡ ጋር ተያይዞ አጠቃላይ 59 ሺህ ብር ለማትረፍ ነው። በመንግስትና በህብረተሰብ እነዚህ የሚሰሩ ተግባራት ይሰላሉ። በገንዘብ ሲሰሉ አንድ ወጣት ቢሰራ፣ አንድ ቀን ቢሰራ ስንት ብር ነው የሚያተርፈው ተብሎ 50 ብር ነው የሚሰላው ተመኑ። ይሄንን ስናበዛ ይሄ 1343 የሚያክለው ወጣት እኛ 59 ሺህ ብር እናተርፋለን ብለን ነበር ያሰብነው። አሁን ላይ ግን 825,856 ብር ነው። Already ከእቅድ በላይ ነው የሰራነውና ይሄንን ደግሞ ተለጠን ያው ቀጣይ አመት ሰፋ ብለን እንድናቅድ የሚያደርጉ ነገሮች አሉ።
የጋሞ ዞን ሴቶች ህጻናትና ወጣቶች ጉዳይ ጽሕፈት ቤት የወጣቶች ዘርፍ ኃላፊ አቶ ይስሐቅ ዳርጫ በዞኑ ከሚገኙ ከተሞች መካከል በርካታ በጎ ፈቃድ አገልግሎት ሰጪ ወጣቶች ያሉባት የሰላም በር ከተማ የ2012 አጠቃላይ የክረምት ወራት ተግባራትም ከሌሎች ከተሞች ጋር ሲነጻጸር የተሻለ እንደሆነ ገልጸው መሰል ከተሞችም ተሞክሮ መጋራት እንዳለባቸው አውስተዋል።
ፊት የወጡ መዋቅሮችን በየሳምንቱ በየ15 ቀን communicate እያደረገን feedback ም እየሰጠን የመጣናበት አግባብ አለ። ይሄ የሰላም በር ከተማ አስተዳደር የወጣቶች ተግባር በተለይ ከፊት ከወጡ መዋቅሮች አንዱ ነው። ለዚህም ደግሞ አሁን ላይ እናንተ በሚታዩት ልክ በተለይ ከአረንጓዴ ልማት አሻራ አንጻር ትልቅ ስኬት ያየንበትና ወጣቶች በተነሳሽነት ትልቅ የራሳቸውን ጉልበትና እውቀት ጊዜያቸውን የተጠቀሙበት፣ ለወላጆቻቸውም ለአካባቢ ማህበረሰብ እንዲሁ በነፃ ያለ ክፍያ ያበረከቱበት አግባብ መኖሩ ነው የሚያመላክተው።
በበጀት ዓመቱ በከተማው የክረምት ወራት የወጣቶች በጎ ፈቃድ አገልግሎት አስተባባሪ ወጣት ልደቱ ዛዛ በጎ ተግባራት ሁሌም የሚኖሩ በመሆኑ ሁሉም ወጣት በእነዚህ መሰል ስራዎች በመሰማራት ለሌሎች ምሳሌ ሊሆን ይገባል ብለዋል።
ወጣቶች በጣም ሊመሰገኑ ይገባቸዋል። ለበጎ ስራ ሲባል ራሳቸውን ማለት ከምንም ነገር ራሳቸውን አጋፍጦ ነው የሚነሱት፣ ራሳቸውን ነው የሚሰጡት፣ ደማቸውን እስከ መስጠት ድረስ ማለት ከጊዜያቸው አልፎ በዚህ ዓለም ላይ ጊዜን እስከ መስጠት እንደ መስጠት ከባድ ነገር የለምና ጊዜያቸውን ከመስጠት ባለፈ ራሳቸውን አሳልፎ ምንም ነገር ሳይበግራቸው እስከ መስጠት ድረስ ይሄዳሉና በዚህ ቢቀጥሉ ወደ ሰላም ወደ ሌላ ለሌሎችም ምሳሌ እስከ መሆን እየሄድን ነው ብዬ አስባለሁ። እንደ ራሴ አስተሳሰብ እንደዛ አስባለሁ። ይህንን ነገር ደግሞ ቢቀጥሉ።
የጋሞ ዞን ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ኦኬ ቦሌ አሁን ሀገሪቱ የጀመረችውን የለውጥ ጉዞ የተሳካ ለማድረግ የወጣቱ ሚና የጎላ እንደሆነ በመግለጽ ለዚህ ሁሉ መሳካትም ሰላም አስፈላጊ በመሆኑ ወጣቱ ከጸረ ሰላም ኃይሎች የሚሰጡ መልእክቶችን ወደ ጎን በመተው የከተማዋን ሰላም ማስቀጠል እንደሚገባውም አሳስበዋል።
ሰላሙን ለማስቀጠልና ወደ ብልጽግና ጉዟችን ማማ ላይ ለመድረስ ከሰላም በር ወጣቱ የሚጠበቀው አሁን የነበረው ሰላምና ጸጥታው እጅግ በጣም ጥሩ ነው። ሰላም በር ከተማ ላይ ምንም ችግር የለም። ይሄን ወጣቱ የበለጠ upgrade አድርገው ይሄን በመያዝ አሁን ወደ ስራቸው ሲሰማሩ ወደ መንግስት ስራ የሚገባ ይኖራል፣ ወደ high school ትምህርት ቤት የሚገባ ይኖራል፣ ወደ ዩኒቨርሲቲዎችም የሚገቡ ይኖራሉ። ይሄን ሰላም ጠብቀው ይሄንን የራሳቸውን እሴት አስከብረው በተሰማሩበት ቦታ ላይ ለሌሎችም ወጣቶች ምሳሌ ሆነው ይሄን ሰላም ቢያስቀጥሙ ለብልጽግና ጉዟችን የተሻለ ስለሆነ ይሄ ከሰላም በር ወጣቶች የሚጠበቅ ይሆናል ብዬ ነው መልእክት ማስተላልፈው።
በመርሃ ግብሩ ማጠቃለያ ላይም የከተማ አመራሮችና በጎ ፈቃደኛ ወጣቶች የደም ልገሳ አከናውነዋል።